በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች ባለፉት 3 ሳምንታት ልጆቻቸውን ቀንበር አሸክመውና በማህበረሰቡ ክብር ያላቸውን ዕቃዎች ይዞ ባልተለመደ ሁኔታ አደባባይ ወጥቷል። ከዞኑ የተለያዩ አካባቢዎች የተወጣጡ ነዋሪዎች አደባባይ የወጡት ከአቅማቸው በላይ ለሆነ ችግሮች ፈጣሪ መፍትሄ እንዲሰጣቸው ለመማፀን መሆኑን በዚህ ሥነ ሥርዓት ላይ ተሳታፊ የነበሩና ያስተባበሩ ሰዎች ተናግረዋል። ይህ ለዋና ከተማው አዲስ አበባ ቅርብ የሆነውና በግብርና እንዲሁም በወተት ምርቱ ይታወቅ የነበረው አካባቢ ሰላም ርቆት ነዋሪዎች በሰላም ወጥተው መግባት፣ አርሶ መሰብሰብ፣ መገበያየትና ልጆቻቸውን ትምህርት ቤት መላክ ካቃታቸው ዓመታት ማለፋቸውን ነዋሪዎቹ ተናግረዋል። በዚህ ምክንያት ላለፉት ሁለት ተከታታይ የሳምንቱ የመጨረሻ ቀናት በአካባቢው ባህል መሰረት ነዋሪዎች ማለቂያ የሌለው ሰቆቃ እንዲያበቃ ልጆቻቸውና በሬዎቻቸው ላይ ሞፈር ጠምደው እንዲሁም የክብር የሆኑ መገልገያዎቻቸውን ይዘው በመውጣት ፈጣሪያቸውን ተማጽነዋል። በዞኑ የሚገኙት ኩዩ፣ ደገም፣ ሂዳቡ አቦቴ፣ ወረ ጃርሶ፣ ግራር ጃርሶ፣ ደራና ያያ ጉለሌ ወረዳዎች የኦሮሞ ነጻነት ሰራዊት ታጣቂዎች ከሚንቀሳቀስባቸው አካባቢዎች ተጠቃሽ መሆናቸው ይነገራል። በታጣቂዎች እንቅስቃሴና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት አልፈዋል። በዞኑ የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታ ነዋሪውን ዕለት ከዕለት እየረበሸው የሚገኝ ጉዳይ ሆኗል። በአዲስ አበባና በሌሎችም ከተሞች ለሕፃናት ወሳኝ የሆኑ የወተት ምርቶች በተለይ 2 ቁጥር ማግኘት እንዳልቻሉ ወላጆች ቃላቸውን ሰጥተዋል። ይኸው የወተት ምርት ከሳምንታት በፊት በ950 ብር ሲሸጥ ነበር። የምንዛሬ ዋጋ ከጨመረ ወዲህ ግን እስከ 1800 ብር ገብቷል ብለዋል። ያውም ይሄ ዋጋ ወተቱን ማግኘት ስንችል ነው ሲሉ አክለዋል። አንድ ቁጥርም በገበያ ላይ እጥረት እንዳለ ከወላጆች ሰምተናል። ይበልጥ ግን ቁጥር ሁለቱን ማግኘት ፈተና እንደሆነና ዋጋም ለወላጅ የሚቀመስ እንዳልሆነ ለመረዳት ችለናል። ያነጋገርናቸው የፋርማሲ ባለሙያዎችና ወላጆች የወተት ምርቶቹ ሀገር ውስጥ ጠፍተዋል ብለው እንደማያምኑ፣ የተያዘ ክምችት ሊኖር ይችላል ብለው እንደሚገምቱ፣ ለዚህም የሚመለከተው አካል ኃላፊነቱን በመወጣት ችግሩን እንዲፈታ ጠይቀዋል። የወተት ዋጋው እጅግ አሳሳቢ በሆነ ደረጃ መጨመሩ ወላጆችን አስጨንቋል። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለኢትዮጵያ ኢንሳይደር ድረገጽ ተናገሩ። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ብለዋል። ሊቀመንበሩ አቶ ጌታቸው ረዳ የሚገኙበት ትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው። አሁን ህወሓትን መወከል አይችልም ሲሉ ተናግረዋል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ብለው በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋል ብለዋል። በጊዜያዊ አስተዳደሩ ውስጥ ከህወሓት በተጨማሪ የትግራይ ሰራዊት፣ ምሁራንና ተቃዋሚው ባይቶና ድርሻ አላቸው። በጉዳዩ ዙሪያ ከፌዴራሉ መንግስት ጋር ውይይት ማድረግ እንደሚያስፈልግ ጠቁመው፣ እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉ ለኢትዮጵያ ኢንሳይደር ድረገጽ ተናግረዋል። ከሰሞኑን ህወሓት የድርጅቱን አመራሮች የከፋፈለ ነው የተባለለትን 14ኛ ጠቅላላ ጉባኤ አድርጎ ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ መምረጡ ምክትል ሊቀመንበር የሆኑትን አቶ ጌታቸው ረዳን በማንሳት አቶ አማኑኤል አሰፋን እንዲሁም ሌሎችንም አዳዲስ የማዕከላዊና የሥራ አስፈጻሚዎችን መምረጡ ይታወቃል። ብሔራዊ ምርጫ ቦርድ ግን ቀደም ብሎ ጉባኤው ሳይጀመር የቦርዱን አሰራር ላልተከተለ ጉባኤና በጉባኤው ለሚተላለፉ ማንኛውም ውሳኔዎችና ለውጦች እውቅና እንደማይሰጥ በይፋ አሳውቋል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ገድላለች። በማዕከላዊ ኢራን ዝድ ክልል አስገድዶ መድፈር መፈጸሙ በፍርድ ቤት የተረጋገጠበት ግለሰብ ሞት ተቀጥቷል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ወደሱ የሚመጡ ሴቶችን በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ ከነረዳቱ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔ ተላልፎባቸዋል። በፍርድ ቤቱ ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ ተደርጓል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ በተባሉ ወንጀለኞች ላይ ከባድ ቅጣት ከሚጥሉ ሀገራት መካከል አንዷ ናት። መረጃው የአልዓይን ኒውስ አል አረቢያ ነው።